የአዲስ አበባ ከተማ የመንገድ ትራንስፖርት ቢሮ በከተማዋ የተለያዩ ስፍራዎች የሚደርሱ አደጋዎችን በጥናት በመለየት የመንገድ ደህንነት ማሻሻያ ስራዎችን እያከናወነ ይገኛል። ለአብነትም በለሚ ኩራ ክፍለ ከተማ ሰሚት ኮንዶሚኒየም አካባቢ በተደጋጋሚ ይደርስ የነበረውን የትራፊክ ግጭት አደጋን ለመከላከል የተሰራው የ low speed ፕሮጀክት ተጠቃሽ ነው። አሽከርካሪዎች በዝቅተኛ ፍጥነት እንዲያሽከረክሩና የመንገድ ተጠቃሚው እግረኛ ደህንነቱ ተጠብቆ እንዲጓዝ የቦላርድ ተከላ፣ የፍጥነት መቀነሻና የቀለም ቅብ ስራዎች እንደተከናወነና እስካሁን በከተማዋ ከ30 በላይ የመንገድ መገጣጠሚያ እንደተሻሻለ የጠቆሙት በቢሮው የብሉምበርግ Initiative for Global Road Safety አስተባባሪ ኢንጂነር ዮሐንስ ለገሰ ይህ በመሆኑ የሚደርሱ አደጋዎች በግማሽ መቀነሱን ተናግረዋል።
በከተማዋ ላይ almost ከ30 በላይ መጋጠሚያዎች ተሻሽለዋል። በዚህም ባለን መረጃ መሰረት የሚደርሱ አደጋ ወደ 57 58 የሚሆኑት እነዚህ የተለያዩ ቦታዎች ላይ ወደ 25 26 በግማሽ ደረጃ የቀነሱባቸው ነው። እነዚህ ማሻሻያ በተደረገባቸው።
የ low speed zone ፕሮጀክት ትግበራ በተደረገበት ሰሚት የጋራ መኖሪያ ቤት አካባቢ የሚኖሩ ነዋሪዎች ከዚህ ቀደም ስፍራው ለትራፊክ አደጋ ተጋላጭነቱ ከፍተኛ መሆኑን ጠቁመው የፕሮጀክቱ ተግባራዊ መሆን የነበራቸውን የመንገድ ደህንነት ስጋት እንዳቃለለላቸው ይናገራሉ።
እዚህ ግቢ ውስጥ ላለፉት 5 ዓመታቶች ኖሬያለሁኝ። እዚህ intersection ኖች ላይ ብዙ ጊዜ የአደጋ ችግር ይኖር ነበረ። ከዚህ ቀጥሎ ያለች intersection ቦታ አለች። ብዙ ጊዜ like minimum በሳምንት ውስጥ ሁለቴ ይገጥማል፣ እንዲህ አይነት ግጭት ይገጥማል። ስለዚህ ከ safety አንጻር የተሻለ ነገር መጥቷል ብዬ አስባለሁ።
እኛ በጣም ነበረ shake የሚያደርገን፣ በጣም ነበረ የምንሳቀቅ የነበረው። መንግስት ለምንድነው ትኩረት የማያደርግበት፣ ይሄ ነገር ቶሎ solution የማይሰጥበት ለምንድን ነው እያለን ሁልጊዜ complain ነበር የምናደርገው። ጥሩ ሆኖ ይሄ ድሉ መጥተው ይህንን መንገድ ሊስተካከል ሲመጡም ጥሩ ነው።
ሲኖ ትራክ ባጃጂ ላይ ወጥቶ ሰው የሞተ አለ። እዛ ላይ ባጃጂ ተገልብጦ እየተሰባበረ አለ። ከዚህ በኋላ ስንት ይሄ ሶስት እኛ ላይ ሶስቱ አደባባይ ላይ ሰው የሞተ፣ የፈነከተ፣ አካል ጎደሎ የሆነ አለ።
እዚህ ጋር ወደ ስድስት ሰው ሞቶብናል። እዚች ቦታ ላይ ማለት ነው። እዛ ጋር የሰው አካል ጎሏል። እቺ ሁለቱ መስቀለኛ መንገዶች ከባዶች ናቸው። አሁን ግን በዚህ ሳምንቱ ያየናቸው ነገሮች ቢያንስ መኪና ተጠባብቆ ረጋ ብሎ እንዲሄድ፣ መጪና ወራጁ እንዲታይ ጥሩ ነገር አይቻለሁ።
የመንገድና የተሳፋሪው ደህንነት ተጠብቆ ትራንስፖርቱ በአግባቡ እንዲሳለጥ የመንገድ ማሻሻያ ስራዎች ላይ ያለፉት 6 ወራትን አፈጻጸም 80% እንዳስመዘገቡ የሚናገሩት የአዲስ አበባ ከተማ የመንገድ ትራንስፖርት ምክትል ቢሮ ኃላፊ አቶ አካሉ አሰፋ በ2 ሚሊዮን ብር ወጪ በሰሚት የጋራ መኖሪያ ቤቶች የመንገድ መገጣጠሚያ ላይ የተሰራው የመንገድ ማሻሻያ ስራ ማሳያ ብለውታል።
እዚህ አካባቢ ከፍተኛ የመንገድ ስፋት ስላለ ይህን ተከትሎ የሚመጡ ፍጥነቶችን ለመገደብ፣ አላስፈላጊ መንገድ አጠቃቀሞችን ለመቆጣጠር ነው። ከዛ ባሻገር በርካታ ዜብራ በመቀባት፣ light በማኖር፣ ምልክቶችን በመትከል፣ አስገዳጅ ምልክቶችን በመትከል፣ በመከልከልም ጭምር almost በዚህ ዓመት ከ80% በላይ እቅድ አፈጻጸም አለን። አሁን የሚታያቸው ቦላርዶች እና ስራዎች በጠቅላላ ተደምሮ ወደ 2 ሚሊዮን ወጪ የወጣባቸው ናቸው። ይሄ ለህዝቡ ደህንነት ሲባል ነው ወጪ የወጣ ያለው። ሀብቱን በመጠበቅ ህግ የሚጥሱትን፣ ጉቶ የሚነቅሉትን፣ ቦላርዶችን የሚነቅሉትን አብሮ ተባብሮ ለህግ በማቅረብም መጠበቅ እንዲችል በዚህ አጋጣሚ መልእክትም ጭምር አስተላልፋለሁ።